እንግዲህ አቶ ጸጋ እንደምትገነዘበው እኛ የህግ ሰዎች አይደለንም። እኛ የምንወያየው political ነው። Political economy፣ ህግን በፖለቲካ አይን ነው እንጂ እዚህ ላይ የምንወያየው እንደ ህግ ሙያተኞች፣ እንደ ህግ አውጪ አይደለም የምናየው። ህገ ደንብ እንኳን ያዘጋጀነው እኛም ብቻ እንዲያስተዳድረን ነው። እርስ በርሳችን የኛ ህገ ደንብ ኢዜማን አያስተዳድርም። የኛ ፕሮግራም ደግሞ politically constitution እንዴት ያያል፣ politically ኢኮኖሚ እንዴት ያያል፣ politically ዲፕሎማሲ እንዴት ያያል በሚል ሀሳብ ላይ የተንተራሰ ነው። እዚህ ጋር የተቀመጠው ሀሳብ ቀደም ሲል በስልጠናም በጽሁፍም እንዳያችሁት ብልጽግና ህገ መንግስቱ መቀደድ አለበት፣ ተቀዶ ይጣል የሚሉ ዋልታ ረገጥ እሳቤ ያላቸውን ኃይሎች አይቀበልም። ብልጽግና ይሄ ህገ መንግስት ቁርአን ነው፣ መጽሐፍ ቅዱስ ነው፣ እንዳይነካ፣ ዞር ብላችሁ እንዳታዩት የሚለውን dogmatic እሳቤ አይቀበልም። ብልጽግና ህገ መንግስትም ይሁን የኛ ፕሮግራምም ይሁን የኛ ሀሳብም ይሁን ከጊዜ ጋር ስናድግ ይሻሻላል ብሎ ያስባል። አቋማችን ይሄ ነው። መጥፎ ነው፣ አይረባም ወይም ይጠቅማል ለማለት ሳይሆን እኛ ስናድግ፣ እኛ ስንቀየር ከኛ ጋር የሚቀየር ማንኛውም ነገር ለመቀበል ለመማር ክፍት ነን ማለት ነው። እና እዚህ ጋር ያስቀመጥነው ሀሳብ ፓርቲያችን ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ፣ participatory ማለት ነው፣ ህገ መንግስቱን በተከተለ፣ ህግና ስርዓትን በተከተለ መሆን አለበት ይላል። Political ነው ይሄ፣ ስለ አንቀጽ ምናምን ሳይሆን አንደኛ የምናሻሽለው የህገ መንግስት paragraph፣ phrase፣ word፣ article ካለ ህዝብ ይወያይበታል። እኛ ተሰብስበን አንወስንም ማለት ነው። ሁለተኛ ደግሞ ህጋዊ መንገድን መከተል አለበት። ለምን? ህገ መንግስት ፓርቲዎች በመጡ ቁጥር የሚያፈርሱት ከሆነ ጥፋት ነው። ለምሳሌ የኢህአዴግ መንግስት በ83 ኢትዮጵያን ማስተዳደር ሲጀምር የመጀመሪያ ስራው ህገ መንግስቱን ቀዶ ህገ መንግስት አልባ 4 ዓመት ቆይቶ 87 ነው ህገ መንግስት ያጸደቀው። እኛ ሪፎርም ነው የምንከተለው ስንል ህገ መንግስቱ ችግርም አለበት ቢባል ጥያቄም ቢኖርበት አልቀደድነውም፣ አልቀደድንም፣ እናሻሽለዋለን ያልነው። ኢህአዴግ ሲመጣ የሀገር መከላከያ ሚኒስቴር እንደ ተቋም እንዳለ በተነው። በሀገር መከላከያ ሚኒስቴር ውስጥ 83 ኢህአዴግ ሊገባ 82፣ 81 የተቀጠሩ ሰዎች አሉ። ህፃናት፣ ደርግን የማያውቁ፣ በ3 ወር ለብ ለብ ስልጠና ኢህአዴግ መሆን የሚችሉ። እነዚህን ሁሉ ደርግ ብሎ አባረረ። እኛ አላደረግንም። መከላከያ እኮ እዛው ነው ያለው። አፍርሶ መገንባት ኢትዮጵያን ጎድቷል፣ አልጠቀመም። የመጣ ሁሉ እያፈረሰ ስለሚሄድ ያን አናድርግ ብለን ሪፎርም ብለናል። ህገ መንግስት በሚመለከት አቶ ጸጋ እንዳነሳው ጥያቄዎች አሉ በየቦታው። ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት፣ institution ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምንኖረው። ለዚህ የህዝቦችን ፍላጎት መሻት ማድመጥ ያስፈልጋል፣ መመለስ ያስፈልጋል። አሁን ባለው ሁኔታ ሳይሆን በቅንነት በማሳመን። ይሄን ለማድረግ ደግሞ inclusive national dialogue ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ክፍት ነን። ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን። ለምንድነው ህገ መንግስት ላይ የኢትዮጵያ ህዝብ እንዲወስን የምንፈልገው? የአማራ ህዝብ ከፍተኛው ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። መድገም የለብንም። ይሄን አሳትፈን አወያይተን evilish thought የለንም። ጠቃሚ ሀሳብ አሳምነን ህዝቡ እንዲወስን እናደርግና በዛ ሁላችንም ልጆቻችንም ይገዛሉ። እና እዚህ ጋር የተቀመጠው ከ political ሀሳብ አንጻር ነው። ህዝብ እናሳትፋለን፣ ህግ ተከትለን እናሻሽላለን ነው። አይሻሻልም የሚል ሀሳብ የለበትም። Political ብቻ ቢታይ አንቀጹን በሚመለከት ያው ጉዳዩ ሲገባ ሙያተኞች እያዩ ቢያዩት ጥሩ ነው። እኛ መንግስትም ስለሆን ከዚህ አልፈን ህገ መንግስቱን እንደፈለግን እንደምናደርግን ካሰብን ሌላ ወያኔ ማለት ትክክል አይደለም። እኛ ዴሞክራቲክ ሆነን አሳትፈን ሌሎችም የሚሉትን አድምጠን ለማሻሻል ካሊ ካስቀመጥን በቂ ይመስለኛል። ለዛ ነው እዚህ ጋር የተቀመጠው በዛ መንፈስ እንጂ ዘጌ ሀሳብ የለበትም። ሌላው ከሀገረ መንግስት ግንባታ ጋር ተያይዞ ከወሎ እንደሚያነሳው አብዛኛው ሁሉም ሀሳቦች በጣም ጠቃሚ ሀሳቦች ናቸው። ነገር ግን እግረ መንገድ ለመጠቀም state building፣ ሀገረ መንግስት ግንባታ ሲባል በርካታ ሰው hardware ኡን ብቻ ነው የሚያየው። State building ሁለት ነገር የያዘ ነው፣ hardware እና ሶፍትዌር የያዘ ነው። Hardware ኡ institution፣ የማይናወጡ ተቋማት፣ ህግጋት፣ ህገ መንግስትን ጨምሮ ማንም መጥቶ እንደፈለገ የማያደርገው ህግጋት፣ ፓርቲዎች የሚገዙበት ህግጋት፣ ብቃት ያላቸው ሰዎች መፍጠርና ብቃት ያላቸውን ሰዎች professionalism ወይም ብቃት ያላቸው ሰዎች በትክክለኛ ቦታ እንዲቀመጡ ማድረግ። አራተኛ አሰራር ማበጀት ነው። በብዙ ሀገር revolution እንደምታውቁት ቻይናን ጨምሮ የ Chairman ማኦን philosophies ሰው ካነበበ ሕክምና መማር አያስፈልገውም። የእሳቸውን የመደመር እሳቤ አንብቦ ዶክተር መሆን ይችላል የሚሉ አብዮቶች ነበሩ ዓለም ላይ። እንደዛ አይነት በግለሰቦች እሳቤ ላይ የሚንተራስ አካሄድ ቻይናን ጨምሮ በጣም በርካታዎቹን ስለጎዳ እኛ አንከተልም። እሱ እኛ የምንከተለው ተቋም እንገነባለን፣ ህግ፣ ህዝብ አሳትፈን የሚጸና፣ የሚቆም፣ የሚዘልቅ ህግ እናበጃለን። ብቃት ያላቸው ሰዎች ቴክኖክራቶች እንዲፈጠሩ እናደርጋለን። Professionalism ኢትዮጵያ ውስጥ እንዲከበር እናደርጋለን። ይሄ hardware ኡ ነው። ሶፍትዌሩ ግን social capital ነው፣ ድልብ ሀብት ነው። ድልብ ሀብት እዚህ ያለው እዛ ያለው ሳይሆን በየቦታው ያለው፣ በየቦታው ያለው። ለምሳሌ እድርን በደንብ የሚያውቅ ሰው መደመር ግራ አይገባውም። መደመር ማለት እድር ማለት ነው። እኔ ቤት ሞቷል፣ አንተም ጋር ስለሚሞት በጋራ የኔን እንቅበር ያንተንም በጋራ እንቅበር ማለት ነው። እድር አሜሪካ የለም። እቁብን የሚያውቅ ሰው መደመር እሱ ነው። ባንክ ባይኖር፣ cooperative ባይኖር ብር እየደመርን እምነት አለ ማለት ነው። በየወሩ በየሳምንቱ እያዋጣን የአንዱን ቤት ችግር እየፈታን እንሂድ ማለት ነው። ድልብ ሀብቶች ኢትዮጵያ ውስጥ እነዚህ ናቸው። ዛሬ ጠዋት ሻይ እረፍት ብፁዕ አባታችንን አስክሬን ለመሸኘት አብዮት አደባባይ ሄደን ነበረ እና የሄድነው እንደምታውቁት አንድ ክርስቲያን መሳይ እስላምና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም። ኦርቶዶክሶች ሰው እንኳ ሲሞት እንዴት በክብር መሸኘት እንደሚችሉ ነግራችሁ አልችልም። ያስቀናል ስርዓቱ። የአንድ ቀን አይደለም የነበረ ካፒታል ነው። በስርዓት፣ በዜማ፣ በቅኔ በጣም ደስ በሚል መንገድ አባታቸውን ይሸኛሉ። ይሄ social capital ነው። ሰውን ስትሾመው፣ ጳጳስ ስታደርገው ወይም ቄስ ስታደርገው ብቻ ስርዓት ኖሮ አገልግሎ ደግሞ ሲሞት ስትሸኘው ስርዓት ባይኖር፣ እኛ እንኳን ሰው ሲሞትብን እንደ መንግስት አይታችሁ ከሆነ ፕሮቶኮል የለንም እኮ። ዛሬ ያየነው ትልቅ ትምህርት ነው። እነዚህ social capital ኦች በእምነት አይን ሳይሆን በመማር አይን ማየት ነው። እኔ እንትን ነኝ፣ እኔ እንትን ነኝ ሳይሆን ይሄ ነገር ጠቃሚ ነገር ነው። ሰውየው ትናንትና አርፈው ዛሬ ቅኔ ተዘርፎ በዜማ ተደርጎ ሰው ሳይዛባ በዚያ መንገድ በስርዓት ሽኝት ማድረግ ማለት ቀላል ነገር አይደለም። ቀላል ነገር አይደለም። እነዚህ ነገሮች appreciate እያደረግን መማር ያስፈልጋል። ሶፍትዌሩ ይሄን ይጨምራል ማለት ነው። እምነት ማክበር፣ ባህል ማክበር፣ ትናንት እንዳነሳሁት culture፣ music፣ የአኗኗር ዘዬ፣ እኛ ወሎዬዎች ብለዋል ወንድሜ፣ ወደ በዛ ደግሞ እኛ ሀረርጌዎች ይላሉ። ብዙ ነው እንደሚመጻደቀው፣ ግን በየቦታው በየቦታው አቃፊ የሆነ ሀሳብ አለ።
እኛ ጅማዎችም በዚህ ስለማንታማ ማለት ነው። እነዚህን ሶፍትዌሮች በደንብ መጠቀም ያስፈልጋል። የ nation building thoughts በሶፍትዌር ውስጥ፣ state building ውስጥ አሉ። ሰው በሩጫ ሩጫ ስለሆነ ወረቀት የሚያገላብጠው ነው ችግሩ እንጂ የዛሬ ዓመት 2 ዓመት በጻፍናቸው ጽሁፎች ላይ አስቀምጠነዋል። ይሄን ነገር በደንብ ፈትሹ። ሶፍትዌሩና ሃርድዌሩ አብሮ ከቆመ ኢትዮጵያ ትጸናለች። ይሄ ደግሞ አስፈላጊ ነው። Social capital undermine የሚያደርግ፣ የኢትዮጵያን አስደናቂ ብቃቶች undermine የሚያደርግ እንኳን political party ግለሰብም አይልቅም፣ ብዙ ርቆ አይሄድም። ሰሞኑን የአንድ አገር መሪ አሉ ተባለ፣ አልሰማውም ሲሉ እሳቸው እነዚህ ሀያላን pretext እያስቀመጡ በፈለጉት መንገድ ብዙ ሀገር እንደፈለጉ አድርገዋል፣ አፍርሰዋል። አንዲት ድሃ በምስራቅ አፍሪካ የምትገኝ ሀገር ግን አልቻሉም። ሞክረው ሊያፈርሷት የታክሲ ሾፌሮች ማህበር ሰብስበው መንግስት ብለው አቃታቸው። ያቃታቸው እቺ ሀገር ጥንታዊ ናት፣ ታሪክ አላት፣ ክብር አላት፣ ነጻነት አላት። እንደነዚህ አይነት አገሮች ለዓለም ያስፈልጋሉ ብሎ አንዱ ሀያል ተናገረ ተባለ። ሌላ ጊዜ ኢትዮጵያን በዚህ ደረጃ recognize ማድረግ ያስቸግራል። Social capital ነው። ነጻነት ሲባል አድዋ፣ የአድዋ በዓል አሁን ያጣላል እኛን፣ የአድዋ በዓል ያስጨፍራል እንጂ በአድዋ ያልተሳተፈ ሰው የለም። ምንድነው ሽሚያው? አሁን በጋራ ሆነን የማናከብረው ምን ጸብ የሚያመጣው ነገር? አንደኛ ታሪክ መማሪያ እንጂ የሚኒልክን የባልቻን ገድል እየዘከርክ ገድል ሳትሰራ ታሪክ ሳትሰራ ከምታልፍ ከዛ ተምረህ የራስን ታሪክ ሰርተህ መቀጠል ነው። አሁን አድዋ ላይ ጸብ ምናምን ከኛ ኋላ ቀር እሳቤ ይመጣ እንጂ አድዋ ወደፊት ማሰብ ያለብን በየከተማው በየክልሉ የብሔር ብሔረሰቦች ዘፈን እያዘፈን እኛ ኢትዮጵያውያን ነፃ ነን የሚለውን በጋራ የምናሞቀው የምናደምቀው እንጂ የምንጣላበት አይደለም። በነገራችን ላይ ያው እኛ ነው የምንጣላው እንጂ እነሱ እኮ አብሮ ነው የሞቱት። እነሱ አብሮ ነው ሄዶ የሞቱት። ኦሮሞውም፣ አማራውም፣ ወላይታውም ምናምን ሁሉም አብሮ ሄዶ ነው የሞተው። ይሄን ደግሞ በእኛ እድሜ አይተናል። ባድመ ላይ ያልሞተ እኮ ወላይታ፣ ጋሞ ጎፋ ምናምን የለም። ምንም እንኳን የባድመ ውጊያ ሲነሳ ጥቂት ጀነራሎች ታሪኩን ቢወስዱትም ብዙ ወላይታዎች ግን ሞተውበታል። የኢትዮጵያ ታሪክ እንደዚህ ነው። እና ዝም ብለን ታሪኩን ሳናቅ ከምንባላ social capital ኡን ድልብ ሀብቱን አውጥተን አንድ ለመሆን ለመተሳሰር እንጠቀምበት የሚለው ሀሳብ በጣም ጠቃሚ ነው። በእምነትም በባህልም ቢጎለብት ግን ሀገረ መንግስት ግንባታው ይይዘዋል። ዝርዝሩ በሶፍትዌር ውስጥ ያለ ነው። የኢትዮጵያ ፍቱን መድኃኒት መከላከያ ነው። እንዳትሸወዱ።